ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምሰነበታችሁ። በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን እንዲህ ያለውን መድረክ ፈጥሮ ቃሉን እንድንሰማ፣ እንድንመከር፣ እንድንማር የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ትምህርታችንን ካቆምንበት በመነሳት ወደፊት እንዘልቃለን። ታስታውሱ እንደሆነ የወጣቶች ሕይወት ወይም ሕይወተ ወራዙት በሚል አብይ ርዕስ ተከታታይ ትምህርት ጀምረናል። የቅርቡን ከለስ አድርጎ ወደፊት ለመቀጠል በቀደመ ክፍለ ጊዜ ትምህርታችን ታስታውሱ እንደሆን የሰው ልጆች ተጸንሰው ከተወለዱበት ከሕፃንነት ወራት አንስቶ እድሜያቸው እየገፋ በሚመጣ ጊዜ አካላቸው እየዳበረ ይመጣል። እንደ አካል መዳበር ሁሉ በእነሱ ዘንድ ደግሞ እንደዚሁ እየተለወጠ እየዳበረ የሚመጣ አለ። እርሱም አንደኛው እውቀት ነው። ስለዚህ እውቀትን ዋና አድርገን እውቀት የነፍስ ገንዘብ መሆኑን ከአካል እድገት ጋራ የሰው ልጅም እውቀቱ አብሮ እንደሚያድግ እድገቱን ለማፋጠን ደግሞ ራሱ ወዶ ፈልጎ አስቦበት ደግሞ በማንበብ በመጠየቅ የበለጠ እንግዲህ የስጋ እድገት ሰው ፈልጎ በቁመቱ ስንዝር መጨመር አይችልም። እውቀትን ግን ማሳደግም ማቆምም ይቻላል። ስለዚህ እውቀታችንን ማሳደግ እንዳለብን እንደ ወጣት ነጥቦችን አንስተን ተምረናል። እውቀት መፈለግ አለብን። እውቀት ካለበት መዋል አለብን። ከእውቀትም መንፈሳዊ እውቀትን ማስቀደምና መምረጥ አለብን። እውቀትን ስናገኝ እውቀትን ለማግኘት የምንሄድበት መንገድ የተሳሳተ መሆን የለበትም። መንፈሳዊውንም ስጋዊውንም እውቀት ለማወቅ ስንፈልግ በተሳሳተ አቅጣጫ መሄድ የለብንም። ይህም ማለት አጓጉል ነገሮችን በማድረግ፣ በመድኃኒት፣ በድራጎች፣ በማጨስ፣ በመቃም በመሳሰለው ነገር ልደገፍ ማለት አያስፈልግም ማለት ነው። ይህም ብቻ ሳይሆን የማወቅ ፍላጎታችን ጨምረን የምናነሳው ነጥብ እውቀቱን ሁሉ ልናውቅ አንችልም። መምረጥ ያስፈልጋል። ከእውቀት ከፍዬ አውቃለሁ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ። ከእውቀት ምን አድርጌ አውቃለሁ? ከፍዬ። ምን ማለት ነው? በከፊል። ዓለም ላይ ብዙ እውቀት አለ አይደለም? ከእውቀቶች በመጠኑ ለራሱ የሚጠቅመውን ማለት ነው። ስለዚህ ሰው ከፍሎ ነው የሚያውቀው፣ በከፊል ነው የሚያውቀው ማለት ነው በግልጽ አነጋገር እንጂ ሁሉን ማወቅ አይችልም። በሀገራችን አንድ ሁሉም ሁሉን ይወቅ የሚል መጽሐፍ ተጽፎ ነበር። ከዚያ በኋላ መልስ የሰጡ አባት ደግሞ ገና ከርዕሱ ነው የተቹት ማለት ነው። እና ሁሉም ሰው ሁሉን ማወቅ አይችልም። እንኳን ሁሉም ሰው በጣም በጣም ስጦታ አለው የተባለ አንድ ሰው እንኳን ሁሉን ማወቅ አይችልም። ሁሉንም ማወቅ የፍጡር አይደለም፣ የፈጣሪ ነው ሁሉን የማወቅ። ስለዚህ ስናውቅ ከእውቀት ከፍለን ማወቅ ወይም ደግሞ የቱ ነው ለኔ አስፈላጊ የሆነው እውቀት፣ ጠቃሚ የሆነው እውቀት ብሎ ለይቶ ለዚያ ጊዜን ማጥፋት ያስፈልጋል። እና ሁሉንም ስናይ የሚያምረን ከሆነ ሳይንቲስቱን ስናይ፣ ኢንጂነሩን፣ ሐኪሙን፣ ፕሮፌሰሩን ምንም ስናይ እንደዚህ በሆንኩ እንደዚህ በሆንኩ እንደዚህ በሆንኩ ቢባል አይሆንም። አንዱ ላይ በደንብ ስል አድርጎ አድምቶ ለማወቅ እና ጥረት ማድረግ ያስፈልጋል። እና የሚጠቅምን እውቀት ለይቶ ምን ማድረግ ያስፈልጋል?
ማወቅ ያስፈልጋል። እና ሁሉንም ማወቅ የሚቻል ስላልሆነ ራሱ ማለት ነው። ሁሉን ማወቅ አይቻልም። ድካማችንና የተፈጥሯችንን ውስንነት ማወቅ መረዳት ያስፈልጋል ማለት ነው። እና ይሄ አንድ ነገር ነው። ብዙ እንደሚያውቅ ተሰምቶት በሰው የሚዘባበት አንድ ሰው በመርከብ ተሳፍሮ ይሄዳል። ከዚያ አብሮት ሌሎች ሰዎች አሉ እና እንዲሁ በፍና ተሳልቆ የተቀመጠ ሐሳብ ነው በፌዝ መንገድ። ከዚያ በኋላ ሊቅ ነኝ አውቃለሁ ባይ ስለሆነ ያሉትን መንገደኞች ይጠይቃል። ስለ astronomy የምታውቁት ነገር አለ ይላል። አይ እኛ አናውቅም ይላሉ ማለት ነው። አሳ አጥማጆች ነን ይላል። እሺ በዚህ ባህር ምን እንዳለ ታውቃላችሁ? እኛ የቅርብ የቅርቡን የምናጠምደውን አሳ ነው፣ ሌላ ነገር አናውቅም። ከዚያ በቃ ሰው ስለ astronomy ሳያውቅ እንዴት አውቃለሁ ይላል። እና በቃ የህይወታችን እኮ አንድ አራተኛውን ክፍል ምንም አታውቁም ማለት ነው እያለ ማለት ነው። ስለ ባህር አታውቁም ብሎ ደግሞ ሁለት አራተኛ አታውቁም ብሎ ህይወታቸውን ብሎ በቃ ውሃ በላው ሊላቸው ማለት ነው። እንዲህ እያለ ደግሞ ስለዚህ ነገር አታውቁም ይላል። ኧረ እኛ ምንም አናውቅ አሉ። ኋላ ማዕበል ተነሳ። ማዕበል ተነሳ። ያቺ ጀልባ የተሳፈሩባት ተናወጠች። ከዛ በኋላ ተገልብጦ ሁሉም ወደ ውሃ፣ እነሱ ይዋኛሉ፣ አሳ አጥማጅ ናቸው። ወንድም ወንድም ዋና ትችላለህ አሉት። አልችልም አላቸው። በቃ ህይወትም ሁሉ አጣኸው እኮ ማለት ነው አሉት። እና በጣም important የሆነ እውቀት ነው ማወቅ የሚያስፈልገው ማለት ነው። ለህይወታችን አስፈላጊ የሆነውን ነገር ሳናውቅ አውቃለሁ ማለት መርጦ ማወቅ ያስፈልጋል ለማለት ነው። እውቀት ሁሉ ደግሞ ጠቃሚ አይደለም። ምን ነው ባላወቅኩ የሚያሰኝ ብዙ ነገር። አሁን አንዳንድ ሰዎች password crack አድርገው ሰብረው ምን ብለው ማወቅ የሚፈልጉት ነገር አለ። የተደበቀ የተሰወረ ሚስጥር አውቀው ኋላ ሰላም አጥተው ተሰቃይተው መከራቸውን አይተው ተረብሸው የሚኖሩ ሰዎች አሉ ማለት ነው። ፍቅራቸውን ሰላማቸውን አጥተው ማለት ነው። እና እግዚአብሔር አንዳንድ ነገሮችን ሰወር ያደረገው በምክንያት ነው። የሰውን የልቡን ሐሳብ ሰውረዋል፣ ሞትን ሰውረዋል። አይደለም? አዎ፣ ሌሎች ሌሎች ነገር የሰወራቸው ነገሮች አሉ። እኛ እንወቅ ካልን፣ ሁሉን እንወቅ ካልን ራሳችንን ነው የምንበጠብጠው። አሁን በወጣትነት አንድ ዝንባሌ ስላለ እሱን ለማረም ጥቆማ ለመስጠት ነው ይሄን ነጥብ ያነሳሁት። ለምንድን ነው ልክ ወጣት ሲሆኑ እንሞክረው የሚሉ ማለት ነው። እንሞክረው። ያ ተመልከቱ፣ ሰዎች የሚያደርጉትን ሁሉ የሄዱበት መሄድ እኔ ውስጥ ማለት የጠጡትን መጠጣት፣ የበሉትን መብላት፣ ያጨሱትን ማጨስ፣ የሞከሩትን ያደረጉትን የለበሱትን ሁሉ ነገር፣ የተቀቡትን መቀባት፣ የተከተቡትን መከተብ አይደለም ሁሉን ነገር ምንም አይቅረኝ ማለት። እና አንዳንድ ጊዜ ደግሞ አይ ለመሞከር ነው እንጂ እኔ ለዘወትር ይሄንን ነገር የማድረግ ፍላጎት ኖሮኝ ሳይሆን ከሰው ጋር ስጫወትም እንዳላዋቂ እንዳልሆን የሰሙትን ልስማ ብዬ ነው፣ ያዩትን ልይ ብዬ ነው ይላል። አንዳንድ ጊዜ ታጥቦ የማይወጣ መርዝ ሆኖ የሚገባ ነገር አለ። ወደ ሰውነት እኮ የገባ ነገር በሆነ ሁኔታ ታጥቦ የሚወጣ አለ አይደለም፣ መርዞ የሚገድል አለ ደግሞ ማለት ነው፣ እድል የማይሰጥ። በጭራሽ ካወቅነው በኋላ ከአይምሯችን ሊወጣልን የማይችልና እድሜ ዘመናችንን ሁሉ ሲረብሸን የሚኖር ነገር አለ። እና መራራ ስር ወደ ውስጣችን እንዲያድግ እድል መስጠት የለብንም። ልንሸሸው የሚገባ እውቀት አለ። ተመልከቱ፣ በዚህ ዓለም እውቀት ከተባለ መጥፎ ነገር ራሳችንን እንዴት ማግለል እንዳለብን መጽሐፍ ይነግረናል ማለት ነው። ራሳችንን ማዳን የማንችልበት መጥፎ እውቀት አለ እና ስለዚህ website ኡን ሁሉ ጥርግ አድርጎ ስልካችንና ኮምፒውተራችን መግባት የቻለው ድረስ መግባት የለብንም በጭራሽ። አሁን የወጣቶች ሕይወት ፈተናው ይሄ ነው ማለት ነው። ስለዚህ መናቅ ያለበት ነገር አለ።
ይሄ ምን ይባላል? ምናኔ ይባላል። መንኖ ዓለም አያችሁ፣ ምናኔ ጽንሰ ሐሳቡ ብዙ ነው። መነኮሳት ሁሉን ነገር ነው የተፈቀደውንም ያልተፈቀደውንም ነው የሚመንኑት አይደለም። እኛ ደግሞ ሰብአ ዓለም በዓለም ያለን ሰዎች የተፈቀደውን በልኩ ደግሞ የበዛውን የተረፈውን የማያስፈልገንን ወስነን ደግሞ እንደ መነኮሳቱ መመነን መናቅ ያለብን ነገር የሚመነን እውቀት አለ። ቢያውቁት የማይፈለግ እውቀት አለ ማለት ነው። ለምሳሌ ትርጓሜ ወንጌል ታሪክና መቅድም አለው መጽሐፉን ስናነብ እና በዚህ በመቅድም ክፍሉ ላይ ስለ መጻሕፍት ይናገራል። መጻሕፍት አመዳደባቸው ይላል ማለት ነው። መጻሕፍት ቅዱሳት መጻሕፍት አሉ ይላል። ያው የወንጌል ትርጓሜ ስለሆነ አዲስ ኪዳን ወንጌል ከቅዱሳት መጻሕፍት ቁጥሩ ነው ለማለት ነው። አያችሁ፣ መንገድ ሲጠርግ ቅዱሳት መጻሕፍት አሉ፣ ብሉያት ሐዲሳት ማለት ነው። ቅዱሳት መጻሕፍት አሉ። ኋላ ምኑናት የሚባሉ መጻሕፍት አሉ። ምን ማለት ነው? ምኑናት የተናቁ ማለት ነው አይደል? ምንም እንደ ቅዱሳት መጻሕፍት ቅድስና ማስገኙ ክብር የሌላቸው ማለት። እንደውም እነዚህ ደህና ናቸው እንደ እውነቱ ለመናገር። ምኑናት መጻሕፍት ምን ማለት ነው? ይሄ ለዕደ ጥበብ፣ ለስራ፣ ለሙያ፣ ሰውን ለማገዝ technically ሰውን የሚጠቅሙ መጻሕፍት ናቸው። እነዚህ ምን አንስማቸው፣ አንሳለማቸው፣ ርኩስ መንፈስ ያርቃሉ አንል፣ መንፈስ ቅዱስ አለባቸው አንል ማለት ነው። የተናቁ ለአገልግሎት ብቻ እንጠቀምባቸዋለን ማለት ነው። እኒህ ምኑናት ናቸው። ርኩሳት መጻሕፍት ደግሞ አሉ። እነዚህ ጥንቆላ፣ ሟርት፣ ድግምት፣ ምንፍቅና፣ መተት፣ ስራይ ምናምን የመሳሰለ ነገር የተጻፈባቸው ናቸው ማለት ነው። አያችሁ። ስለዚህ እነዚህን እውቀት ብሎ ወይም ደግሞ ወይ ፍልስፍና ነው ወይ ጥበብ ነው ወይ ምን እያሉ እያሰማመሩ ለወቅ ማለት ከእግዚአብሔርም ያጣላናል፣ ራሳችንንም ይጎዳናል። ለሰይጣን ጥበብና እውቀት ስለሆነ የሚያጋልጠን መገንዘብ እና የሚቀድመውን ማወቅ መቻል አለብን ማለት ነው። ስለዚህ አሁን ነጥባችን አንደኛ ሰው ሁሉን አያውቅም ለይተን አስፈላጊ የሆነው ላይ ትኩረት አድርገን እውቀታችን ማሳደግ አለብን ማለት ነው። ሁሉም አይቅረብ ማለት የለብን። አያችሁ። ሁለተኛው ደግሞ አይ ለማወቅ ብቻ ነው ብለን በዚህ ስሜት ሊጎዱ የሚችሉትንም አይምሮ ሊመርዙ የሚችሉትንም ነገሮች እኛ ለእውቀት ብቻ ነው እንላለን እንጂ የሚጎዱና ስሜትን መንፈስን የሚያዛቡ እስከሆኑ ጊዜ ድረስ፣ የሚመርዙ እስከሆኑ ጊዜ ድረስ እኛ ለማወቅ ነው ስላልን ብቻ አይገደቡም ማለት ነው። መጥፎ እውቀት ሕይወት ያጠፋል። ስለዚህ ጨርሶ እንደውም ምን አለማወቅ ይጠበቅብናል ማለት ነው። ልንሸሸው የሚገባ ነገር አለ ማለት ነው። ይህንን ለዓለማዊ ሰው ብንነግረው እውቀት ጠል አድርጎ ነው የሚቆጥረን። አሁን የምናወራው የምንነጋገረው በመንፈሳዊ ሕይወት ጤነኛ ሕይወት መምራት ለሚፈልጉ ክርስቲያን ወጣቶች ነው። ተመልከቱ። ደግሞ እውቀት ይገደባል፣ ማወቅ ምን ችግር አለው ሊለን ይችላል። እና እውቀቱን ሁሉ መቆጣጠር አንችልም። ምን ማለት ነው? ያወቅነውን እውቀት መቆጣጠር አንችልም። ተመልከቱ፣ ሊያጠፋን ይችላል ማለት ነው። ከችሎታ አንጻር ካየነው ማለት ነው። ያወቅነውንም እውቀት ልንቆጣጠረው አንችልም። ስለዚህ ሊጠቅም የሚችል የማይጎዳንን እውቀት ነው ማወቅ ያለብን የሚለውን ከግምት ውስጥ ማስገባት ያስፈልጋል። ሌላው ማስቀደም ያለብንን ማስቀደም አለብን። ቀደም ሲል እንደው በአረፍተ ነገር ደረጃ ገልጸነዋል። ግን ልጆች ቀድሞ መማር ያለባቸው የትምህርት ቅደም ተከተል ራሱ በጠባያችን ላይ የራሱ የሆነ ተጽዕኖ ስለሚኖረው ማወቅ ያለብንን መቅደም ያለብንን ማስቀደም አለብን ከእውቀት። መጽሐፍ ቅዱስ የሚነግረን አለ። በተለይ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የሃይማኖት ልጁ በጻፈው ምዕራፍ 5 ላይ ማንም ባልቴት ግን ትልቅ ሴት ወይዘሮ መበለት ልጆች ወይም የልጅ ልጆች ቢኖሯት እነሱ ከሁሉ አስቀድመው እግዚአብሔርን መፍራት፣ አንድ እግዚአብሔርን መፍራት ምንድን ነው? ሃይማኖት አይደለም? እግዚአብሔርን መፍራት ለወላጆቻቸውንም ብድራትን ይመልሱላቸው ዘንድ ይማሩ ይላል። ምግባር ነው ይሄ። ለወላጅ ብድር መመለስ፣ እናት አባት ማክበር ምንድን ነው? ምግባር አይደለም? እግዚአብሔርን መፍራት ሃይማኖት ነው። ከዛ በኋላ ምግባር ከቤተሰብ ይጀምራል። እናት አባት ከማክበር ይጀምራል ማለት ነው። አስርቱ ትእዛዛትንም ስታዩ በዚህ መልኩ ነው ቅርጹ ማለት ነው። መጀመሪያ ሶስቱ ትእዛዛት ከላይ ያሉቱ እግዚአብሔርን ማመንና እሱን እንዴት ማምለክ እንዳለብን የሚያሳዩ ናቸው። ቀጥሎ እናት አባትን አክብር ብሎ ነው የሚጀምረው። የምግባር ትምህርት የሚጀምር ከዚህ ነው። ከቤተሰብ ነው የሚጀምረው አይደለም? እናት አባት ከማክበር። ስለዚህ ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነሱ ከሁሉ አስቀድመው እግዚአብሔርን መፍራት ከዛስ ለወላጆቻቸው ብድራት መመለስ ይማሩ ይላል። ከሁሉ አስቀድመው ነው የሚለው። አያችሁ። ስለዚህ ሰው ቀድሞ መማር ያለበት ምንድነው? እግዚአብሔርን መፍራት። የጥበብ መጀመሪያ ምንድነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው መማር ያለበት። ሃይማኖት ሊኖረው ያስፈልጋል። እና ሰለስቱ ምዕትም ደግሞ ልጆቻችንን በትምህርት ደረጃ ምን ማስተማር አስቀድመን እንዳለብን ሲናገሩ ቅድመ መሐርዎሙ ለውሉድክሙ መጽሐፈ ሲራክ ወሰሎሞን ወመዝሙረ ዳዊት፣ ከሁሉ አስቀድማችሁ ለልጆቻችሁ ቅድመ መሐርዎሙ መጽሐፈ ሲራክ ወሰሎሞን፣ የሲራክን መጽሐፍ የሰሎሞንን መጻሕፍት እንደገና ደግሞ የዳዊትን መዝሙር ጸሎት ያለበት ነው። ጥበብ ስጋዊ ጥበብ መንፈሳዊ የሚገኝባቸው መጽሐፍቶች ስለሆኑ ነው ይሄ። እና አእምሮ ያሰላሉ እነዚህ መጽሐፍት ለሌላ እውቀት ያዘጋጃሉ ከምግባር ጋራ ማለት እግዚአብሔርን ከመፍራት ጋራ እውቀት ያስታብያል አላልንም? ምግባር የሚሰራ እውቀት ሳይኖር ሌላ እውቀት ሲመጣ በተበላሸ ምግባር ላይ ቅድም በተማርነው ትምህርት በቀደመ ክፍለ ጊዜያችን ምን ብለናል? በእብድ እጅ እንዳለ ሰይፍ ነው አይደለም? ያ እውቀት ብለናል። እና እግዚአብሔርን መፍራት መቅደም የሚኖርበት ከዚህ የተነሳ ነው። ስለዚህ እውቀትን ሁሉ አናቅም፣ መርጠን ማወቅ መማር አለብን። እንደገና ደግሞ ከዛ በተጨማሪ ማስቀደም ያለብንንም እውቀት ማስቀደም አለብን። ጠይቆ ተምሮ ፈልጎ ሄዶ እውቀትን አስሶ ማግኘት ያስፈልጋል። መልካሙን እውቀት በጣም መከታተል ያስፈልጋል። ለወጣቶች ስለ እውቀት ይህን ያህል የምንናገረው ለምንድን ነው? ማንኛውም ምግባራችን የሚመረኮዘው አእምሯችንን ነው። አእምሯችን ደካማ ከሆነ፣ በቀላሉ ወደ ስህተት የሚመራ አእምሮ ከሆነ፣ ካልበሰልን ማለት ነው። አእምሯችን የጨበጠው ፍሬ ከሌለው፣ ካልመረመረ፣ ካልጠየቀ ምግባራችን በዛው ልክ ደካማ ይሆናል። ከዛ አእምሯችን የቀና ከሆነ ምግባራችንም ምን ይሆናል ማለት ነው? የቀና ይሆናል። ስለዚህ ወጣቶች ወደ እውቀት ምን ማድረግ መሮጥ አለባቸው። አንድ ሁለተኛ፣ አእምሯችን ከተያዘ ከክፋት እንከለከላለን። አእምሮ እኮ ይመሰጣል። አሁን የወጣትነትን ክፉ ጠባይ ወይም ስሜት፣ ጎታች ኃይል፣ ምኞት መቆጣጠር የምንችለው አእምሯችንን ስንቆጣጠር ነው። አእምሯችን መማረክ አለበት በሌሎች ጉዳዮች። አሁን ሌላ ነጥብ ልናመጣ ነው። ልብ በሉ። ለምሳሌ በጣም በግሩም ሁኔታ ጸሎት የተማረ፣ በጸሎት የሚመሰጥ፣ ዜማውን የቅዱስ ያሬድን እንዴት አድርጎ የሚያውቅ ሰው ቀን ማታ ያንን በቤተክርስቲያን አገልግሎት ሲሰጥ ሲሳተፍ፣ ከዚያ ውጭ ራሱ ሲያንጎራጉረው ሲለው አይምሮው እንዴት እንደሚሆን እናስብ። ከእግዚአብሔር ጋር ነገር እግዚአብሔር አይምሮ ሲጫወት ምን ይሆናል? ተመልከቱ። ከሌላ ከክፉ ሐሳብ ይድናል። አይምሮ ይማረካል፣ ይያዛል ማለት ነው። ቅዱስ ያሬድ እንደሆነው ማለት ነው። ቅዱስ ያሬድ እኮ በተመስጦ ሲዘምር አፄ ገብረ መስቀል በጦር እግሩን ወግተው ደሙ እየፈሰሰ አልታወቀውም። ህመም አይደለም፣ ስሜት አይደለም፣ ግን እሱ አልታወቀውም። እውቀት ምን ያደርጋል ማለት ነው? ከሌሎች ከማንፈልጋቸውና ከባድ ከሆኑ ስሜቶች ያወጡናል። ወጣቶች ስሜታቸው በጣም ተገለባባጭ ስለሆነ አኩራፊ ሊሆኑ ይችላሉ። እንደዚህ ያለ መሳጭ እውቀት ግን ከኩርፊያ ያወጣቸዋል። ቁጡ ሊሆኑ ይችላሉ፣ ያበርዳቸዋል። አይደለም በቃ ወይም ደግሞ ወደ ሌላ ፍትወት ሊጎተቱ ይችላሉ፣ ያም ያወጣቸዋል። እንዲህ ያለ ጥበብ መንፈሳዊ ያድናል ማለት ነው። አያችሁ፣ አእምሮን የሚማርክ ነገር መስጠት አለብን ለአእምሯችን እንደ ወጣት። በዚያ ካልተያዘ ስራ ፈት ከሆነ የወጣት አእምሮ በአእምሮ የሚያሰላስለው ነገር ከሌለ የሚጠቅም ጠቃሚ ነገር ማሰላስል ከሆነ አእምሮ ምንድን ነው የሚሆነው? የሰይጣን ወርክሾፕ ነው የሚሆነው። ምንም ጥያቄ የለውም። ስለዚህ ይሄ እንዳይሆን አእምሯችን እንደ ወጣት ለበጎ ነገር የተሰጠ መሆን አለበት። እሱ አሁን እውቀቱን ከማወቅ ባሻገር አእምሯችን ተይዞ ከኃጢአት ይከለክለናል ነው። የአእምሮ መያዝ ቀላል ነገር አይደለም። እንደ ጥቅም መውሰድ አለብን። ይህን ራሱ ሂደቱን እናውቃለን። በበጎ ነገር ላይ አእምሯችንን ስናውል፣ በዚያ ላይ ደግሞ ሰውነታችንን ወደ ኃጢአት የሚመራው አእምሮ ስለሆነ አእምሮ በበጎ ነገር ከተያዘ ሰውነታችንን ወደ ኃጢአት መንገድ አይሄድም ማለት ነው። ስለዚህ ተክቶ መስጠት ያስፈልጋል የሚለውን ነገር እንድንገነዘብ ነው እንደ እውነቱ ለመናገር። ታዲያ ከዚህ በተጨማሪ ደግሞ ማየት የሚገባን ነገር አለ። ማወቅ እውነት ነው ክብር ያመጣል፣ ጥቅም ያመጣል አይደል? በጎ በጎ ነገሮችን አውቀን ከተገኘን እኛ አንሻው አንፈልገው እንጂ ወይም ጥቅመኞች አንሆን፣ ክብር ወዳድ አንሆን እንጂ በእውነቱ ደግሞ ከመዋረድ መከበርን የመሰለ ነገር የለም። አዋቂ ሰው ይወደዳል። አዋቂ ሰው ሌላውን ይጠቅማል አይደለም? ያገለግላል። ስለዚህ አውቀን በጎ ስራ ለመስራት የበለጠ መነሳሳት እንዳለብን ያስገነዝባል። እንዳናውቅ ሰይጣን ይፈልጋል። ለምን? የተዘጋ አእምሮ ለሰይጣን ምቹ ነው። ሰይጣን እንዳናውቅ ነው የሚፈልገው። ከፈለገ እንድናቅ የሚፈልገው ክፉን እውቀት ብቻ ነው። ይህን ማወቅ አለብን። ስለዚህ የሰይጣን የመጀመሪያ ዓላማ እንዳናቅ ነው። እንድናውቅ እድል ከሰጠንም እንድናውቅ የሚፈቅድልን ክፉን ብቻ ነው። ወደ በጎ እውቀት በጭራሽ አይወስድንም። ይህም በአዳምና በሔዋን ታውቋል። አዳምና ሔዋንን መልካምና ክፉ ታውቃላችሁ ብሎ ዕፀ በለስ እንዲበሉ አደረጋቸው። ኋላ ዓይኖቻቸው ተገለጡ ይልና ምን እንደሆኑ አወቁ ነው የሚለው። ራቁታቸው እንደሆኑ አወቁ ይላል። ያወቁት ክፉን ብቻ ነው። መልካምና በጎ ታውቃላችሁ አላቸው። ያወቁት በጎ ነገር የለም። በጎንማ እግዚአብሔር ሲፈጥራቸው ነው የሰጣቸው በጎን እውቀት። አሁን ያወቁት ክፉን ነው። ሰይጣን ክፉ ያሳውቃል እንጂ በጎ አያሳውቅም። በመጀመሪያ ደረጃ ይህን ማወቅ ያስፈልጋል። ከዚህም በተጨማሪ ደግሞ ኃጢአት አእምሮ ያጎድላል። ኃጢአት ምን ያጎድላል? ከሴት ጋር የሚያመነዝር አእምሮ የጎደለው ነው ይላል ጠቢቡ ሰለሞን። እና ኃጢአት አእምሮ ያጨልማል። ሰው ምንም ቢማር ለትምህርቱ ማስረጃ ሊኖረው ይችላል አይደለም? ያለፈበት መንገድ አለ። አብረንም ተምረን ልናውቀው እንችላለን ያንን ሰው በሄደበት መንገድ። ኃጢአተኛ ሲሆን ግን የተማረውን ያህል እንኳን አያስተውልም። በጣም ነው። ይሄ ምንድን ነው? ጸጋ መገፈፉን ረድኤት መታጣቱን ነው የሚያሳየው። መጽሐፍ ቅዱስ ምን ይላል? ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔርን የማይፈሩ ሲሆኑ፣ አይደለም? ኃጢአት ሲያበዙ የማይገባውን ያደርጉ ዘንድ በቃ እውቀት የሚገኝ ከእግዚአብሔር ስለሆነ ያን በጎ እውቀት እግዚአብሔር ይሰውርባቸዋል። ሰይጣንም እኮ የሆነው ይሄ ነው። እሱ ራሱ አምላክነትን ሲፈልግ እግዚአብሔር ተጣላው አይደለም? ሲጥለው ሥላሴ ሸሹኝ ያለው ምን እየሆነ እንደሆነ እንኳን አያውቅም። ስለዚህ ትምህርተ ኅቡዓት ላይ አሳወረው ይላል እኮ። በብርሃኑ ሰይጣንን ምን አደረገው ይላል? አሳወረው ይላል ትምህርተ ኅቡዓት ላይ። አያችሁ፣ ሰይጣን ምን ሆነ ማለት ነው? ታወረ። እውቀት ተነሳው። እውቀቱ ክፉ ብቻ ሆነ ማለት ነው። በጎን አያውቃትም ሰይጣን። አያችሁ፣ ልክ እንደዚሁ ሰው ከእግዚአብሔር ጋር ሲጣላ ኃጢአት ሲያበዛ አእምሮ ምን ይሆናል ማለት ነው? ይደፈናል። ለማይረባ አእምሮ አሳልፎ ሰጣቸው። በጣም እኮ አስደናቂ ቃል ነው። እና ሐዋርያው ቅዱስ ጳውሎስ ለሮም ምዕመናን የጻፈው ነው። ከዛ በኋላ እንደውም ዘመናችንንም አመላካች የሆነ ምንም የዚያን ዘመን ሁኔታ የሚገልጽ ቢሆንም እንዴት አድርጎ እንደገለጸው ተመልከቱ። ሮሜ ምዕራፍ 1 ላይ ነው። ምዕራፍ 1 ቁጥር 26 ላይ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ። አያቸው። እንዲሁ ወንዶችም ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። እንደ ዛሬ እንደ ዘመናችን ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። ሰባ ሰዶምን ሰባ ትካትን አንስቶ እግዚአብሔርን ለማወቅ ባልወደዱት መጠን መጀመሪያ መታወቅ ያለበት እግዚአብሔር ነው አይደለም? እሱን ግን ማወቅ አልፈለጉም። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ፣ ለማይጠቅም እውቀት ማለት ነው። የማይረባ የማይጠቅም ነው። አእምሮ እውቀት ነው። ለማይረባ አእምሮ፣ ለማይጠቅም እውቀት አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያንሾካሽኩ፣ ሐሜተኞች፣ አምላክን የሚጠሉ ምን የሚጠሉ አምላክን። ሰው በፈጣሪው ላይ እንዴት ነው እንደዚህ በዚህ መጠን የሚነት ፈጣሪው መጥላት? አለመውደድ ሌላ ጉዳይ፣ አለማምለክ ሌላ ጉዳይ፣ መጥላት እንደውም የት ላግኘው ብሎ መጣላት ማለት ነው። አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ተመልከቱ፣ ክፋትን የሚፈላለጉ፣ ክፋት ፈልገው ፈልጎ ክፋት መስራት ማለት ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደዚህ ለሚያደርጉት ሞት ይገባቸዋል የሚለው የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ተመልከቱ እና እንደዚህ ለማይረባ አእምሮ መሰጠት አለ ነው። ክፉን ብቻ ማወቅ የማያስተውለው አእምሮ ይጨልማል ማለት ነው። እና ቀደም ካለውም ቁጥር ብታነቡት የበለጠ አጠናክሮ ይገልጽልናል ሮሜ ምዕራፍ 1 ላይ ማለት ነው። እና ስለዚህ ይህንን መገንዘብ ያስፈልጋል። እውቀትን መርጦ ማወቅ አይደለም፣ ቅድሚያ ለሚሰጠው ቅድሚያ መስጠት፣ በእውቀት ውስጥ መደበቅ። መልእክታችን እንደዚህ ነው። እውቀት ውስጥ ምን ማለት አለ? መደበቅ አለ። አያችሁ፣ ጥሩ ጥሩን ነገር ለማወቅ ስንሄድ ስንት ክፉ ነገር ሳናየው ያልፈናል። ዓላማችን መማር ማወቅ ከሆነ የወጣትነት ዘመን ላይ ጥቁር ነጥብ እንዳይወድቅብን ተጠንቅቀን እንሄዳለን ማለት ነው። ቅዱስ ሩጹ ወብድሩ ሩጡ ቅደሙ የሚለውን የቅዱስ ጳውሎስን ኃይለ ቃል ቅዱስ ዮሐንስ አፈወርቅ ሲተረጉም መቅደም ያስፈልጋል ይላል። መሮጥ ያስፈልጋል። የሚሮጥ ሰው ደግሞ በሩጫ መድረኩ ላይ እየተሽቀዳደመ ማለት ነው። እሸት ቢያይ ሎሚ ቢያይ በቀን በግራው የተተከለ ወይ ይሄ እሸት ሲያምር እሸት ልቁረጥ ይላል። ይሄ ሎሚ ሲያምር ሎሚ ልምጠጥ ይላል። እንደዚህ እንደማይል ሁሉ በመንገዱ አይደነቃቀፍም ማለት ነው። አያችሁ፣ እንቅፋት ቢመታው እሾህ ቢወጋው ያን ሁሉ ችሎ ወደፊት እንደሚሄድ ከሩጫው እንደማይስተጓጎል እኛ ትኩረታችን ወደፊት አድርገን በዓላማችን ላይ አድርገን በሌሎች ወጣቶችን በሚያሰናክሉ ጉዳዮች ሳንሰነካከል ከግባችን ለመድረስ ጥረት ማድረግ አለብን። ግባችን ሁለት ነው። አንደኛ በስጋ ሕይወታችንን አስተካክሎ መምራት፣ ቤተሰቦቻችንን ጨምሮ የራሳችንን ሕይወት አቃንቶ ለሌላው መትረፍ አይደለም። ሁለተኛውስ የነፍስ መንገዳችንን አስተካክሎ እግዚአብሔር በሚወደው መንገድ ሕይወትን መርቶ የእግዚአብሔር ማደሪያ የክብሩ ወራሽ መሆን፣ የመንግስቱ ቀዳሽ መሆን ነው ከኛ የሚጠበቀው። እንዲህ ማድረግ ያስፈልጋል እና ስለዚህ ሁለት ክፍል እውቀት ላይ ትኩረት ሰጥተናል። ያለ ምክንያት አይደለም። ለወጣትነት ሰፊ ክፍል እውቀት ኃይል ነው። እውቀት ጉልበት ነው። ተመልከቱ እና ነፃ የምንወጣበት ነው። በሚጠቅም እውቀት ላይ ወጣትነት ለእውቀት የተመቸ ዘመን ስለሆነ ወጣት የነብር ጣት ይባላል አይደለም? በወጣትነቱ ያላወቀ። ሰሞኑን አንድ interview ሰምቼ በጣም ልብ የነካኝ ነገር አለ እና አንድ ማነው ኪሮስ የሚባል ግሩም አርቲስት አንድ ነገር ወደ ኋላ አስቀርቼ ነበረ። ትንሽ ረፍት ሳገኝ ፋታ ሳገኝ ጊዜ ሰጥቼ አነበዋለሁ ያልኩት መጽሐፍ ቅዱስን ነበር አለ። ማንበብ ቻለ ግን አልቻለም። አያሳዝንም? በጣም ልብ አይነካም? ወጣቶች ነገ አነባለሁ፣ ነገ እማራለሁ፣ ነገ የሚባል ነገር የለም ማለት ነው። በደንብ በጊዜያችን ቁጭ ስል ጽፈዋለሁ እንዲህ ሳደርግ የሚባል ነገር የለም። አሁን ነው መስራት ማለት ነው። ነገ የኛ አይደለች። በወጣትነት መስራት ያለብንን ቁም ነገር መስራት አለብን የሚለውን መልእክት ለማስተላለፍ ነው። እንበርታ። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።